ፈረንሳዊ ደራሲ ሄንሪ ሻሪዬ በዓለማችን ላይ የታወቀ ደራሲ እንደሆነ ይታወቃል። የሞተው በ66 ዓመቱ ነው። ይሄ ደራሲ እንግዲህ በምን ታወቀ ብለን በምናይበት ጊዜ ፓፒሎን ወይም ደግሞ በእኛ ሀገር ፓፒዮ ተብሎ የተጻፈውን ድርሰት በመጽሐፉ እንደሆነ ይታወቃል። ይህ ድርሰት ከወጣ በኋላ በመጽሐፍ መልክ ማለት ነው፣ በፊልም መልክ ተጽፎ በርካታ የሚደርሱ ተመልካችን ለመያዝ የቻለ ፊልም ነው ፓፒሎን። 12 ሚሊዮን ብር የሚደርስ በጀትም ያለው በዓለም የታወቀ ፊልም ነው። ፋና ብሮድካስቲንግ ኮርፖሬትም የአድማጭን ፍላጎት ለማርካት፣ ደስ ለማሰኘት፣ ከድርሰት ጋር ለማስተዋወቅ ፓፒዮን በተከታታይ ያቀርብላችኋል። የሚተርኩላችሁ ደግሞ ሽመልስ አበራና ባዩሽ አለማየሁ ናቸው። ትረካውን በጥሞና እንድታደምጡ እጋብዛችኋለሁ።
ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ከ20 አጃቢ ዘበኞቻችን ጋር ወጣንና እያንዳንዳችን በየተራ አንድ ጠባብ የፖሊስ ካሚዮን ውስጥ ታጎርን። ኪያን ወደሚገኘው የፖሊያ ወህኒ ቤት ጉዞ ቀጠልን። የኪየን ወህኒ ቤት ወዲያው እንደደረስን ወደ አዛዡ ቢሮ ተወሰድን። ከፍታው 3 ጫማ በሆነ ሰገነት ላይ በሚያስፈራ ግርማ ከአንድ ጠረጴዛ በስተኋላ በኩራት ተቀምጧል።
ተጠንቀቁ! አዛዡ አሁን ንግግር ያደርጉላችኋል። እስረኞች፣ ይሄ ቦታ ወደ ቅኝ ግዛት ወህኒ ቤት እስክትሄዱ ድረስ የምታርፉበት የመሸጋገሪያ ጣቢያ ነው። ወህኒ ቤት ነው። በማንኛውም ወቅት ጸጥታ አስፈላጊ ነው። ጎብኚዎች እንዲጠይቋችሁ አይፈቀድም። ደብዳቤ የለም። አሜን ብላችሁ ታዘዙ። አለበለዚያ ትንከተከታላችሁ። ለእናንተ የተዘጋጁ ሁለት መዝጊያዎች አሉ። አንደኛው መልካም ስነ ምግባር ካሳያችሁ ወደ ቅኝ ግዛት ወህኒ ቤት ሲሆን፣ ሌላው ደግሞ ወደ መቃብር ጉድጓድ ነው። ለመጥፎ ስነ ምግባር በጣም ኢምንት ቢሆንም እንኳን ቅጣቱ በውሃና በዳቦ ብቻ ለ6 ቀናት በቀዝቃዛ ግንብ ውስጥ መቆየት ይሆናል። እዛው ሁለት ጊዜ በተከታታይ ከተቀመጡት ውስጥ ማንም የተረፈ ሰው የለም። ማስጠንቀቂያ ተሰጥቷችኋል።
ከስፓኝ ተባሮ የነበረውን ፒያሩ ላፋን አነጋገረው።
ሙያ ምን ነበር? እንደ ስፔን ወታደር ሁሉ የሰለጠንኩት ከኮርማዎች ጋር ፍልሚያ በመግጠም ነበር።
አዛዡ በመልሱ ተናደደና እንደዚህ ሲል አጓራ።
ይሄን ሰው ወዲያው ውሰዱልኝ።
ወዲያውኑ 4 ወይም 5 ወታደሮች እየደበደቡ በውሳንሳ ተሸክመው ወሰዱት።
እናንት ግማታሞች፣ 5 ሆናችሁ ለአንድ ሰው ዱላ ትጠቀማላችሁ። እናንተ ቆሻሻ ዲቃላዎች
እያለ ሲጮህ መስማት ችለን ነበር። ከዚያም ሊሞት እንደ ቆሰለ አውሬ ሲል ሰማን። በኋላ ምንም ነገር የለም። በሲሚንቶ ወለል ላይ የሚጎተት የአንድ ነገር ድምፅ ብቻ።
ዲጋ ከኔ ክፍል ቀጥሎ ያለው ደረሰው። በቅድሚያ ግን ቁመቱ 6 ጫማ ከ5 ኢንች የሆነ ቀይ ጸጉር ያለው አንድ ዓይንና ግዙፍ ሰው ጋር ተዋውቀን ነበር። በቀኝ እጁ አንድ አዲስ የበሬ ጅራፍ ይዟል። እስረኛ ቢሆንም በዝነኛ አሰቃይነቱ ዘበኞችን የሚያገለግል ባለሟል ነበር። እሱ እስካለ ድረስ ወታደሮች ማንኛውንም ሰው መደብደብ ከመቻላቸውም ሌላ በዛው ሳቢያ አንድ ሰው ቢሞት ራሳቸውን ስለማያጋልጣቸው በአስተዳደሩ ዓይን ከወንጀሉ ነፃ ይሆናሉ። በሕክምና ክፍል ለአጭር ጊዜ እንደሰነበትኩ ስለዚህ የሰው አውሬ ማወቅ ቻልኩ። እንደዚህ የመሰለውን ተግባር የሚያካሂድለት ምርጥ ነፍሰ ገዳይ በመመልመሉ የወህኒ ቤቱ አዛዥ እንኳን ደስ አለ መባል ይገባዋል። የሥራ ልምዱ ድንጋይ ፈላጭነት ነበር። አንድ ቀን መኖሪያው ከሆነችው አንዲት ሰሜናዊ አነስተኛ ከተማ ራሱን በራሱ ለመግደልና ሚስቱንም ጭምር ለማጥፋት አንድ ሐሳብ ይመጣለታል። ለዚህም እቅዱ የሚጠቀምበት አንድ ትልቅ ጉማጅ ፈንጂ ያዘጋጃል። በእንቅልፍ ላይ ከነበረችው ሚስቱ አጠገብ ይጋደምና በቤቱ ውስጥ 6 ቤተሰቦች ነበሩ። አንድ ሲጋራ ለኩሶ በግራ እጁ በኩል በሚስቱና በሱ ጭንቅላት መካከል ያለውን የፈንጂ ክር ያቀጣጥላል። የሚያሸብር ፍንዳታ አስተጋባ። ውጤቱም የሚስቱ አካል አንድ በአንድ እየተለቀመ ሲሰበሰብ የቤቱ ግማሽ ጎን ተደረመሰ። ከሶስት ልጆቹ ጋር አንዲት የ70 ዓመት ባልቴትም ፍርስራሽ ተጭኗቸው ሞቱ። ሌሎቹ ደግሞ በየደረጃው የመቁሰል አደጋ ደርሶባቸዋል። ራሱ ትሪቡላርም አንዲት ጣትና አውራ ጣቱ ሲቀሩ በከፊል የግራ እጁን የግራ ዓይኑና ጆሮውን አጣ። ጭንቅላቱም ላይ ቀዶ ጥገና የሚያስፈልጋቸው ቁስል ደረሰበት። አሁን ግን ወንጀለኛነቱን አነሱት። የወህኒ ቤቱ የሥነ ሥርዓት ኃላፊ ስለሆነ ይሄ ወፈፌ ባለመታደል ከመዳፍ ውስጥ የገቡለትን እስረኞች እየተከታተለ ደስ ያሰኘውን ድርጊት ይፈጽምባቸው ነበር። 1፣ 2፣ 3፣ 4፣ 5 እዞራለሁ። እንግዲህ በግድግዳውና በክፍሉ መዝጊያ መካከል የማያቋርጠው የመለስ ቀለስ እርምጃ ተጀመረ። ቀን በክፍል ውስጥ መተኛት አይፈቀድልህም። ጠዋት 11 ሰዓት ላይ መብረቅ የመሰለ አንድ ፊሽካ ያባንናል። መነሳትና አልጋህን ማንጠፍ፣ መታጠብ ወይም መቆም፣ አለበለዚያም ከግድግዳው ጋር ከተያያዘችው ዱካ ላይ መቀመጥ ነበረብህ። ለመጋደም አይፈቀድልህም። የቅጣት ስርዓቱ ከፍተኛ የጠባይ ማረሚያ መሆኑ ነበር። አልጋው ወደ ግድግዳው ይታጠፍና በዛው ይቀራል። በዚህ አይነት እስረኛው መጋደም ስለማይችል ይበልጥ በቀላሉ ሊጠበቅ ይችላል። 1፣ 2፣ 3፣ 4፣ 5። ያ 14 ሰዓት እርምጃ። ይህንን የማያቋርጥ እንቅስቃሴ በፍጥነት ለመለማመድ ቢያስፈልግ ጭንቅላትን አቀርቅረህ እጆችን በስተጀርባ አዙረህ ስትራመድ በጣም ሳትፈጥን ወይም በጣም ሳትዘገይ እርምጃህን በተመሳሳይ ርቀት መመጠን፣ በግራ እግርህ በኩል በፍጥነት ከግድግዳው መጨረሻ ስትታጠፍ፣ ሌላ ጊዜ ደግሞ በስተቀኝ በኩል መዞርን መማር ይኖርብሃል። 1፣ 2፣ 3፣ 4፣ 5። ከጥበቃ ጣቢያው ይልቅ እነዚህ ክፍሎች ቀለል ያሉ ስለነበሩ ከሥነ ሥርዓት ክፍሉም ሆነ ከውጪ በኩል ጩኸት መስማት ትችላለህ። በተጨማሪም እንደዚሁ በማዶ ካሉ ቀበሌዎች ጭምር። በምሽት ወቅት ሰራተኞች ቢራ በመቀማመስ ደስ ብሏቸው እያፏጩና እየዘፈኑ ከስራ ወደ ቤታቸው ሲጓዙ ድምፃቸውን መስማት ትችላለህ። አንድ ስጦታ አግኝቼ ነበር። ይኸውም መስኮቴን በሸፈነው ጣውላ ቀዳዳ በኩል አንዳንድ ትላልቅ ዛፎችና በበረዶ የተሸፈነውን ቀበሌ በሙሉዋ ጨረቃ አማካኝነት ለማየት መቻሌ ነው። የሚመስለው ልክ እንደ አንድ የልደት በዓል ካርድ ነበር። በንፋሱ ንቅናቄ ዛፎች የተሸከሙትን በረዶ ስላራገፉ በነጩ ላይ ጥቁር ጥላ ጥለውበታል። በወህኒ ቤቱ ውስጥ እንኳን በከፊል የልደት በዓል ተከብሯል። በሽግግር ላይ ላለነው እስረኞች አስተዳደሩ አንድ አስተያየት አድርጎ ነበር። ሁለት ቁራጭ ቸኮሌቶች ለመግዛት ተፈቀደልን። የምለው ሁለት ቁራጮች እንጂ ሁለት ጉማጆች እንዳይመስላችሁ። በነዛ ሁለት የአውዤብል ቁራጭ ቸኮሌቶች ነበር 1931 የዘመን መለወጫ ዋዜማን ያከበርኩት። 1፣ 2፣ 3፣ 4፣ 5። የሕጉ መጥበቅ ልክ እንደ ሰዓት ፔንዱለም አድርጎኝ ነበር። በክፍሉ ውስጥ የማደርገው የወደ ኋላና ወደፊት ምልልስ በአጠቃላይ ሁለመናዬን አስተካክሎታል። የሚከናወነው በሂሳብ ስሌት ነበር። ምንም ነገር በክፍሌ ውስጥ የሚቀረኝ በአጠቃላይ ምንም ነገር አልነበረም። እስረኛ መበሳጨት የለበትም። በመስኮቱ ቀዳዳ ሳጮልቅ ብያዝ ኖሮ ከባድ ቅጣት ይደርስብኝ ነበር። በእርግጥም ለነሱ እኔ አንድ የቁም ሬሳ ስለሆንኩ ትክክል ናቸው። በየትኛው መብቴ ነው ተፈጥሮን በጨረፍታ በማየት የምደሰተው? አንድ ጥቁር ቀጭን መስመር የተጋደመባት ውሃ ሰማያዊ ቢራቢሮ ውልብ ብላ ስታልፍ፣ አንዲት ንብ ደግሞ ከመስኮቱ ሳትርቅ ትጮኻለች። እነዚህ ጥቃቅን ነፍሳት ምን እየፈለጉ ኖሯል? ምናልባት ካልቀዘቀዛቸው በስተቀር በክረምቱ ፀሐይ ሰክረው ወይ ወደ ወህኒ ቤት መግባት ፈልገው ነው። በክረምቱ የአንዲት ቢራቢሮ መታየት ልክ ከሞት በኋላ ሕይወት እንደዘራች የሚቆጠር ነው። ለምን አልሞተችም ነበር? ንቢቱስ ቀፎዋን ለምን ለቀቀች? ምን የመሰሉ የሞኝ ደፋሮች ቢሆኑ ነው ወደዚህ የመጡ? ትሪፑላር የወጣለት አረመኔ ነበር። በመካከላችን አንድ የሆነ ነገር ይፈጠራል የሚል ስሜት አደረብኝ። ትክክል ነበርኩ። እነዛ ማራኪ ነፍሳት በጎበኙኝ ማግስት ታመምኩ። ልቋቋመው ጨርሶ ተሳነኝ። በብቸኝነት ታፍኜ ስለነበር ድምፅ ይሁን እንጂ የቁጣም ድምፅ ቢሆን እንኳን ለማሰማትና አንድ ፊት ለማየት ፈለግኩ። ራቁቴን እንደሆንኩ እንደ በረዶ በሚቀዘቅዘው መተላለፊያ አፍንጫዬን ለግድግዳው ትይዩ አድርጌ ዶክተሩን ለማየት በሰልፍ ተራቸውን ከሚጠባበቁት 8 ሰዎች ውስጥ ከመጨረሻ ሁለተኛ በመሆን ቆሜያለሁ። ሰው ለማየት በመፈለጌ ግሩም ሆኖ ተሳካልኝ። ባለመዶሻው ሰው ከተባለው ከጆሎ ጋር ድምፄን አጥፍቼ በምነጋገርበት ወቅት ባለሟሉ ደርሶብን ማጅራቴን በአንድ ቡጢ ሲወግረኝ ሕሊናዬን ልስት ምንም አልቀረኝም ነበር። ሲመጣ አይቼው ስላልነበር በምወድቅበት ጊዜ አፍንጫዬ ከግድግዳው ጋር ተላተመ። ደሜ ፊን ብሎ ሲወጣ ብድግ አልኩና ግብ ግብ ለመግጠም ተንገዳገድኩ። ግዙፉም የሚፈልገው ይሄንኑ ነበር። መልሶ ዘረረኝ።
አንድ ጠንካራ ጡጫ ሆዴ ላይ አቀመሰኝና ከዛም በበሬ ጅራፍ ይሞሸልቀኝ ጀመር። ይህም ለጆሎ የማይቋቋመው ነገር ሆነበት። ዘሎ ተከመረበትና የጦፈ ትግል ተጀመረ። የሚደባደበው ጆሎ እስከሆነ ድረስ ዘበኞቹ ምንም ሳይነቃነቁ ቆሙ። ስለኔ ማንም ምንም ያስታውስ አልነበረም። አንድ አይነት መሳሪያ ለመፈለግ አካባቢዬን አማተርኩ። በኮሪደሩ የሚደረገውን ሁኔታ ለማየት ዶክተሩ በቢሮ ወንበሩ ላይ እንዳለ ወደፊት ሰገግ ሲል ድንገት አየሁት። ይህ በእንዲህ እንዳለ ከሚፈላ ውሃ ላይ አንድ ግጣም ክፍት ክድን ሲል ልብ አልኩና ተመለከትኩ። በከሰሉ ፌርኖሎ ላይ ትልቅ ብረት ድስት የተጣደው የዶክተሩን ክፍል ለማሞቅ ነበር በእንፋሎቱ። የብረት ድስቱን ጆሮዎች ያስኩና ቢያቃጥለኝም ሳልለቀው በፍጥነት አንስቼ ከሚፈላው ውሃ ጋር ባለሟሉ ፊት ላይ አሳረፍኩበት። ከጆሎ ጋር መታገል ላይ ስለነበር እኔን አላየኝም። አንድ የስቃይ ዋይታ አስተጋባ። በሚገባ አግኝቼው ነበር። ሶስቱን የሱፍ ሹራቦቹን አውልቃለሁ ብሎ ሲታገል ወለሉ ላይ ተንከባለለ። ሶስተኛው ላይ ሲደርስ ቆዳው ከሹራቡ ጋር አብሮ ተነሳ። የሹራቡ አንገት ጠባብ ስለነበር በጭንቅላቱ በኩል አውልቃለሁ ብሎ ሲታገል የደረቱ፣ የጉንጩና በከፊል የአንገቱ ቆዳ ከሱፉ ጋር ተጣብቆ ተነሳ። ብቸኛ አይኑም ስለተቀቀለች ያለ ጥርጥር ታውሮ ነበር። በመጨረሻ በደም ተለውሶና አካላቱ ጥሬ ሰጋ መስሎ በእግሩ ሲቆም ከፍርንትቱ ላይ አንድ አደገኛ ቡጢ ለመስጠት ጆሎ እድል ገጠመው። ተኮራመተና በአፉ አረፋ እየደፈቀ ያስታውክ ጀመር። የሚገባውን አግኝቷል። እኛንም የሚጠብቀን ቅጣት ሩቅ አይሆንም። ትዕይንቱን ሲመለከቱ የነበሩት ሁለት ዘበኞች እኛን ለመደብደብ በጣም ፈርተዋል። ለእርዳታ ተጣሩ። ከየአቅጣጫው ተሰበሰቡና በላያችን ላይ ዱላ እንደ በረዶ አዘነቡብን። በመጀመሪያው ድብደባ ሕሊናዬን ለመሳት ዕድለኛ ስለሆንኩ ምቶቹ አልተሰሙኝም። ሕሊናዬን ሳውቅ ከምድር በታች ሁለት ወለል ዝቅ ብሎ በውሃ በተጥለቀለቀ አንድ ጨለማ ግንብ ውስጥ ሙሉ በሙሉ ራቁቴን ተጋድሜያለሁ። ቀስ በቀስ ስሜቴን ሳውቅ ቁስሎቹም ይሰሙኝ ጀመር። ያሰቃያሉ። ከጭንቅላቴ ላይ ቢያንስ 12 እብጠቶች ነበሩ። ስንት ሰዓት ይሆን ማወቅ አልቻልኩም። እዚህ ቦታ ቀንም ሆነ ሌሊት የሚባል የለም። በግድግዳው ላይ አንድ ቁርቆራ ሰማሁ። የመጣው ከሩቅ አካባቢ ነበር። ድም ድም፣ ኪል ኪል ኪል። ቆርቆሮዎቹ የስልክ አደዋውል ይመስላሉ። በመስመር ላይ ነኝ ለማለት ከፈለኩ ሁለት ጊዜ መቆርቆር ነበረብኝ። እሺ ልቆርቆር፣ ግን በምን? በጨለማ ውስጥ አንድም ነገር ማየት አልቻልኩም። ድምፁ ማስተጋባት ስለማይችል ቡጤዎችም በቂ አልነበሩም። ትንሽ ብርሃን ስለነበረ መዝጊያው መሆን አለበት ብዬ ወደ ገመትኩት አካባቢ ቀረብ አልኩ። ከፍርግርጉ ቋሚ ጋር ተላተምኩ። በዳበሳ እንደደረስኩበት የጨለማው ግንብ መዝጊያ የሚገኘው ከዚያ 3 ጫማ ባሻገር ስለነበር ቋሚ ፍርግርጉ ወደዚያ ለመድረስ እንደከለከለኝ ገመትኩ። የዚህም ቀያሽ ዓላማ ወደ አንድ አደገኛ እስረኛ ክፍል ውስጥ አንድ ሰው ቢገባ እስረኛው የሚገኘው በወጥመድ ውስጥ ስለሆነ ሰውየውን ማግኘት እንዳይቻል ነበር። ምንም ጉዳት ሳይደርስብህ ልትናገረው፣ ውሃ ልትረጭበት፣ ምግብ በላዩ ላይ ልትወረውርበትና ልትሰድበው ትችላለህ። በሌላው አንጻር ደግሞ ወደ እርሱ ለመጠጋት ቋሚ ፍርግርጉን መክፈት ስለሚኖርብህ ራስን ለአደጋ ሳታጋልጥ ልትመታው አትችልም። ቁርቆራው ቀጠለ። ከኔ ጋር ለመገናኘት የሚፈልግ ማን ይሆን? ሰውየው በእርግጥ አንድ መልስ ይጠብቃል። ከፍተኛ ጥረት በማድረግም ላይ ነበር። በጨለማ ውስጥ በመዘዋወር ላይ እንዳለው ክብና ጠንካራ የሆነ አንድ ነገር እግሬን አንሸራትቶኝ በፊቴ ተደፍቼ ወደቅኩ። አንዲት የእንጨት ማንኪያ ነበረች። ያስኳትና ለመመለስ ተዘጋጀሁ። ጆሮዬን ከግድግዳው ላይ ለጥፌ እጠባበቃለሁ። ድም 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 ድም፣ ባንክ ቆመ። ድም ድም አድርጌ እኔም መለስኩ። እነዚህ ሁለት ቁርቆራዎች ቀጥል፣ እየሰማሁ ነው ለማለት ነበር። ቁርቆራው ተጀመረ። ድም ድም ድም። የንግግሮቹ ፊደሎች በፍጥነት ይሽጎደጎዱ ጀመር። ከ A ጀምርና በ P ፊደል ይቆማል። አንድ ኃይለኛ ፓንግ ቆረቆርኩ። ይህም የ P ፊደልን እንዲመዘግብ ልነግረው ነበር። ከዛም አንድ A፣ አንድ P፣ አንድ I ወዘተ።
እንዴት ይዞሃል ፓፒ? በእርግጥ ቻልከው? እኔ አንደኛው ክንዴ ተሰብሯል
ይለኝ ነበር። ለካ ጆሎ ኖሯል። አደጋውን ዘንግተን ከ2 ሰዓት በላይ በስልካችን አወራን። በተመስጦ ተውጠን ነበር። ጭንቅላቴ በሙሉ በእብጠት ቢሸፈንም ቅሉ በግልጽ እንዳልተፈነከትኩና ምንም እንዳልተሰበርኩ ነገርኩት። እግሬን ይዘው ቁልቁል በየደረጃው ሲያወርዱኝና ጭንቅላቴም ከእያንዳንዱ ደረጃ ላይ ሲነጥር ማየቱን ነገረኝ። እርሱ ፍጹም ሕሊናውን አልሳተም ነበር። ትሪፑላር ክፉኛ መቃጠሉና በአስጊ ሁኔታ ላይ መሆኑን ለጊዜውም ቢሆን በመጠኑ አሳስቦት ነበር። ሶስት ፈጣን ቆርቆራዎች ችግር ሊፈጠር መቃረቡን አስጠነቀቁኝ። እኔም አቆምኩ። ከጥቂት ጊዜ በኋላ መዝጊያው ተከፈተና አንድ ሰው ሲያጓራ ሰማሁ።
ወደኋላ ተመለስ አንተ ዲቃላ፣ ከክፍሉ ጥግ ሂድና በተጠንቀቅ ቁም።
አዲሱ ባለሟል ነበር።
ስሜ ባቶን ነው። ስሜ ከሙያዬ ጋር ይስማማል
አለና ጨለማው ግንብ ውስጥ እርቃነ ስጋዬን እንደቆምኩ አንድ ትልቅ ፋኖስ በላዬ ላይ አበራብኝ።
የምትደርበው ነገር ያውልህ፣ ግን እንዳትንቀሳቀስ። ዳቦም ውሃም ያውልህ፣ ሁሉንም በአንድ ጊዜ እንዳትበላ። ለሚቀጥሉት 24 ሰዓቶች የምታገኘው ይሄንኑ ብቻ ነው።
አንድ የማጓጓር ጩኸት አሰማና ከዛም ፋኖሱን ወደ ራሱ ፊት ቀረብ አደረገው። ፈገግታ ያሳይ እንደነበር ተመለከትኩት። የክፋት አልነበረም። ከከንፈሮቹ ላይ አንደኛ ጣቱን አስቀመጠና ትቶልኝ ከነበሩት ዕቃዎች ላይ አይኑን ተከለ። በኮሪደር ውስጥ አንድ ዘበኛ ኖሮ ነው እንጂ ጠላቴ ያለመሆኑን እንዳውቅለት ሊገልጽልኝ ፈልጎ ነበር። በእርግጥም ጠላቴ አልነበረም። በዳቦ ውስጥ አንድ ትልቅ ጉማች የተቀቀለ ስጋና ከሱሪዎቼ ኪስ ደግሞ ይገርማል ትላልቅ ጸጋዎች፣ አንድ ፓኬት ሲጃራና አንድ አቀጣጣይ አገኘው። እዚህ እነዚህን የመሰሉ ስጦታዎች ዋጋቸው በሚሊዮን ነበር። ሁለት ሸሚዞችና ቁርጭምጭሚቴ የሚደርስ ከሱፍ የተሰራ አንድ የውስጥ ቢጃማ ሰጠኝ። ባቶንን ፍጹም አልረሳውም። ይህንን ያደረገው ትሪፑላርን ስላስወገድኩለት ውለታ ሊመልስልኝ ነበር። ከግጭቱ በፊት ረዳት ባለሟል ብቻ ነበር። አሁን ምስጋና ለእኔ ድረስኝና ሙሉውን ማዕረግ ይዟል። የስልኩን ቁርቁራ አድራሻ ለማግኘት ታላቅ ትዕግስት ስለሚጠይቅና ዘበኞቹን በጣም ሰነፎች በመሆናቸው ሊደርስበት የሚችለው ባለሟሉ ብቻ ስለነበር ጆሎና እኔ ልባችን ያሰኘውን ያህል እንደሰትበታለን። በ3 ወይንም በ4 ወራት ውስጥ ጉዞ የምንጀምር መሆናችንን ከሱ ተረዳን። ከ2 ቀን በኋላ ከጨለማው ግንብ ወጣንና እያንዳንዳችን በሁለት ዘበኞች ታጅበን ወደ አዛዦቹ ቢሮ ተወሰድን። ሶስት ሰዎች በመዝጊያው ትይዩ ከሚገኝ አንድ ጠረጴዛ ኋላ ተቀምጠዋል። አንድ አይነት ችሎት ይመስላል። አዛዡ ሰብሳቢ ዳኛ በመምሰል በመካከል ረዳት አዛዡና የዘበኞቹ ኃላፊ እንደ ረዳት ዳኛ ሆነው ተሰይመዋል።
እሳ ወዳጆቼ እንግዲህ ለዚህ በቃችሁ። ስለ ራሳችሁ የምታስረዱታላችሁ።
ምናልባት የብርድ ህመም ሳይዘው አልቀረም ይመስለኛል። ጆሎ አይኖቹ አብጠው ፊቱ በጣም ገርጥቶ ነበር። ክንዱን ከተሰበረ አሁን 3 ቀን ሆኖታል። በከፍተኛ ስቃይ ላይ መሆን አለበት። በጣም ቀስ ብሎ
ክንዴን ተሰብሬያለሁ
አለ።
መስህን ነው ያገኘኸው። ሰዎችን ላለመደብደብ ይሄ ትምህርት ይሆናል። እዚህ ሲመጣ ዶክተሩ ያያል። ይህም በሳምንት ውስጥ እንደሚደረግ ተስፋ አለኝ። ምናልባት ስቃዩ አንዳንድ ነገር ስለሚያስተምር መቆየቱ ላንተ ጥሩ ይሆናል። በተለይ እንዳንተ የመሰለ ጠባይ ላለው አንድ ዶክተር በአስቸኳይ መቼም አትጠብቅም። ትጠብቃለህ እንዴ? ስለሆነም ጊዜ አግኝቶ እስኪመጣ ድረስ ጠብቅ። ከዛም ያክምሃል። ይህንን ስል ያለምንም ተጨማሪ መግለጫ ሁለታችሁንም ወደ ጨለማ ግንብ ከመላክ አያግደኝም።
የጆሎ አይን ከኔ ጋር ገጥምጥም ሲል ይሄ የተቀናጣ መኳንንት የሌሎችን ሰዎች ሕይወት ለማፈን አስደናቂ ዘዴ አለው የሚል ይመስለኝ ነበር። ወደ አዛዡ ዞር አልኩና ትኩር ብዬ ተመለከትኩት። ለመናገር የፈለግኩ መስሎት
አንተ ለብያኔዎቹ ደንታ የለህም፣ አትቀበላቸውም
አለ። አይደለም ጌታዬ፣ የሚሰማኝ ጽኑ ፍላጎት በቀጥታ እፊት ላይ መትፋት ነው። ግን አላደርገውም። ምክንያቱም ምራቄን ለማቆሸሽ አልፈልግም። ከመገረሙ የተነሳ ፊቱ አመድ መሰለና ምን እንደሚሰራ ግራ ገባው። ግን የወታደሮቹ ኃላፊ አውቋል። ዘበኞቹን ጠራ።
አንጠልጥላችሁ ውሰዱና ደህና አድርጋችሁ ተንከባከቡት። በአንድ ሰዓት ውስጥ እየደኸ ሲሄድ ለማየት እጠብቃለሁ።
አንከትከቱን እናወጣዋለን።
ጫማዎቼን በሁለቱም በኩል ማለት ከላይና ከውስጥ በምላሱ አስጠርገዋለሁ። የሥራውን ስጡት፣ ሁለመናው የእናንተ ነው።
ሁለት ዘበኞች የግራ ክንዴን፣ ሌሎች ሁለት ደግሞ የቀኝን ጨመደዱኝ። ክንዶቼን በጀርባ ያዙረው እጆቼ የትከሻዎችን መጋጠሚያዎች እስኪነኩ ድረስ ጠመዘዙና ፊቴን ወደ መሬት ደፍተው አስተኙኝ። በእጅ ካቴና ታሰርኩና የግራ እጄን መካከለኛ ጣት ከቀኝ አውራ ጣቴ ጋር በመወጠሪያ ፊቴ አጣበቋቸው። ከዛም የዘበኞቹ ኃላፊ ልክ እንደ አንድ አውሬ ጸጉሬን ጨምድዶ ወደ ላይ ሳበኝ። ወደ ተጨማሪ ሀተታ መግባት አያሻም። ማወቅ ያለባችሁ ብቻ ለ11 ቀናት ካቴናዎቹን እንዳጠለኩ የፊጥኝ እንደታሰርኩ መቆየቴን ነው። ነፍሴን ለባቶን አደራ ሰጥቻለሁ። በየቀኑ የተለመደውን ቁራጭ ዳቦዎች ይወረውርልኛል። ግን በእጆቼ ስለማልጠቀም ልመገባቸው አልቻልኩም። በጭንቅላቴ ወደ ቋሚ ፍርግርጉ የገፋው ባጋጫቸውም እንኳን አይሰበሩም።
ግን ባቶን በሕይወት ለመቆየት የሚያስችሉኝ ተጨማሪ ቁርጥራጭ ዳቦዎች ወረውርልኝ ነበር። በእግሮቼ ትናንሽ ቁልሎች አበጅና ከዛም በሆዴ ተንጋልዬ ልክ እንደ ውሻ በላቸዋለሁ። ቅንጣት ያህል እንኳን እንዳያመልጠኝ እያንዳንዷን ቁራጭ በሚገባ አኝካለሁ። በ12ኛው ቀን የእጅ ካቴናዎቼን አወለቁልኝ። ብረቱ ስጋዬን ሰርስሮ ገብቶ ስለነበር በሚሸት ስጋ ተሸፍኗል። በተለይ ከስቃዩ የተነሳ ተዳከምኩ። ይህም የዘበኞቹን ኃላፊ አስፈራው። መለስ ሲልልኝ ወደ ሕክምና ክፍል ተወሰድኩና በተፈላ ውሃ ታጠብኩ። የሕክምና ሰራተኛው የቲታነስ መከላከያ መርፌ እንዲሰጠኝ ደጋግሞ አሳሰበ። ለግማሽ ሰዓት በቅባት ከታሸው በኋላ ነበር በጎንና ጎን ቁልቁል ልዘረጋቸው የቻልኩት። ክንዶቼ በድን ስለሆኑ ወደ ተለመደው አቅጣጫቸው መመለስ አልቻሉም። ለግማሽ ሰዓት በቅባት ከታሸው በኋላ ነበር በጎንና ጎን ቁልቁል ልዘረጋቸው የቻልኩት። ወደ ክፍሌ ተመለስኩ። የዘበኞቹ ኃላፊ 11ዶቹን ቁራጭ ዳቦች ተመለከተና
ግብዣ ልታደርግ ነበር እንዴ? የሚገርም ነው። ግን ከ11 ቀን ጾም በኋላም በጣም የከሳ አትመስልም
አለ። ብዙ ውሃ ጠጣለሁ ጌታዬ።
አሃ፣ ለዚህ ነዋ። ገባኝ። አሁን በብዛት መብላት ይገባሃል። ስለዚህ ጥንካሬህን መልሰህ ታገኛለህ
አለኝና ሄደ። ሞኙ 11 ቀን ሙሉ ምንም ነገር ስላልበላው በአንድ ጊዜ ሁሉንም ጠራርጌ በመብላት በቁንጣን እንድሞትለት አስቦ ነበር። ወደ ምሽቱ አቅራቢያ ባቶን ጥቂት ትንባሆና የሲጃራ መጠቅለያ ወረቀት ሸጎጠልኝ። ደጋግሜ በማጤስ ጢሱን በአንድ የማይሰራ የሙቀት ማስተላለፊያ ቱቦ ውስጥ አቦነው ጀመር። ቢያንስ ለአንድ ተግባር ተጠቀምኩበት ማለት ነው። ትንሽ እንደቆየው ጆሎን ጠራሁት። እንደዚሁ እሱም ለ11 ቀን ያልበላው መስሎት ረጋ እንድል መከረኝ። ይሁንና አንዳንድ አሳባቂዎች መልእክቱን ያጋልጣሉ በሚል ፍርሃት እውነቱን ልነግረው አልደፈርኩም። በቆርቆሮ ቱቦ የተደበቀውን ገንዘብ በጥንቃቄ መያዜንም ጆሎ በየዋህነት ጠየቀኝ። አዎ ይዣት ነበር፣ ግን እንደዛ በማድረግ ያሳለፍኩትን ስቃይ መግለጽ አልፈልግም። ፊንጢጣዬ ቆስሎ እያሰቃየኝ ነበር። ከ3 ሳምንት በኋላ ከክፍላችን ወጣን። በሳሙናና ሙቅ ውሃ ገላችንን ተዝናንተን ታጠብን። ወደ መኖር ዓለም እንደገና መመለሴ ለራሴ ተሰማኝ። ጆሎ እንደ ሕፃን ልጅ ፈነደቀ። ፒያሮ ላፋም ፊቱ በደስታ አንጸባረቀ። ከጨለማው ግንብ ስንወጣ የመጀመሪያ ጊዜያችን ስለነበር ይሄ የሚካሄደው ጉዳይ ለምን እንደሆነ ለማወቅ መንገድ አጣን። ጸጉር አስተካካዩ እንዲገልጽልኝ ሹክ ብለው መልስ ሊሰጠኝ አልፈለገም። አስቀያሚ ፊት ያለው አንድ የማላውቀው እስረኛ
እንደሚመስለኝ ከጨለማው ግንብ መገላገላችን ነው። ተቆጣጣሪዎች ይመጡብናል ብለው ፈርተው ይሆናል። ዋናው ቁም ነገር በሕይወት መገኘታችን ነው
አለ። እያንዳንዳችን ወደ ተለመደው ክፍላችን ተወሰድን። ከሰዓት በኋላ በ43ኛው ቀን ከተሰጠኝ የመጀመሪያው ትኩስ ሾርባዬ ውስጥ አንድ ትንሽ ቁራጭ እንጨት አገኘሁ። ከስሯ በኩል በሳምንት ቀን ውስጥ ጉዞ እንጀምራለን፣ ነገ ክትባት ይሰጣል የሚል አነበብኩ። ይህንን የላከው ማን ይሆን? ወሬውን እንዲነግረን የፈለገ አንድ ቅን እስረኛ መሆን አለበት። አንዳችን ካወቅን ሁሉም እንደሚያውቁ ገብቶን ነበር። መልእክቱ ወደ እኔ መምጣቱም በእርግጥ ጥሩ ዕድል ሆነ። ለጆሎ በአስቸኳይ በስልክ አስታወቅኩት። ዜናውን ለሌላ አስተላልፍ። ሌሊቱን ሙሉ ስልኩ ሲዘዋወር እሰማለሁ። መልእክቱን አንድ ጊዜ ከሰጠው በኋላ እኔ አቆምኩ። አልጋዬ በጣም ተመችቶኝ ስለነበር ጣጣ ውስጥ ለመግባት አልፈለግኩም። ሌላ ቢቀር በዚች ቀን እንኳን ወደ ጨለማው ግንብ ከሚመለሱት ጋር ለመጓዝ ተካፋይ መሆን አልፈለግኩም።
ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።